በአዲስ አበባ የግንባታ ፈቃድ ገደብ ከተነሳ በኋላ የሲሚንቶ ዋጋ በኩንታል 100 ብር ጭማሪ አሳየ ተባለ። የአዲስ አበባ ከተማ አስተዳደር ከህንፃ ግንባታ ዘርፍ ጋር የተያያዙ መሬት ነክ አገልግሎቶች ላይ ጥሎት የነበረውን እገዳ ማንሳቱን ተከትሎ የሲሚንቶ ዋጋ ከፍተኛ ጭማሪ አሳይቷል ነው የተባለው። እገዳው በተነሳ በአንድ ሳምንት ውስጥ ብቻ አንድ ኩንታል ሲሚንቶ ዋጋ ላይ ከ100 ብር በላይ ጭማሪ የታየ መሆኑን ነው የሲሚንቶ ገዢዎች የተናገሩት። አዲስ ማለዳ እንደዘገበው የተለያዩ ፋብሪካዎች ውጤት የሆኑ የሲሚንቶ ውጤቶች በኩንታል ከ650 ብር እስከ 680 ብር ይሸጣሉ። ከ2 ሳምንት በፊት አንድ ኩንታል ሲሚንቶ እስከ 700 ብር ይሸጥ እንደነበርና በየሳምንቱ የዋጋ መውጣትና መውረድ እንደሚስተዋል ነው ሻጮች የሚናገሩት። ነጋዴዎች እንደሚናገሩት ደግሞ የሲሚንቶ ዋጋ የሚጨምረው ምክንያት የተፈጠረው ከፍተኛ እጥረት ነው ይላሉ። የግንባታ ፈቃድ በተከለከለበት ወቅት የሲሚንቶ ዋጋ ከ450 ብር እስከ 500 ብር እንደነበር መረጃዎች ያሳያሉ። ከዚህ በፊትም መንግስት ቀደም ባለው ጊዜ የሲሚንቶ ገበያን ወደ ነፃ ገበያ አሰራር በቀየረበትና አከፋፋዮችና ቸርቻሪዎች ከፋብሪካዎች በቀጥታ በመገናኘት የሚፈልጉትን ያህል ምርት በሚፈልጉት ዋጋ እንዲገዙ ባደረገበት ወቅት እንዲሁ ከፍተኛ የዋጋ ጭማሪ ታይቶ እንደነበር ይታወሳል።